ሀይሚዬና ብሩኬ ዛሬ በይቅርታ prank ነው ብለው ይመጣሉ ብለን ስንጠብቃቸው ሀሰን አራተኛ ወገን ማሂን አስገብቶ ብሩኬ ጠፋ ብሎ መጣ። የዚህ prank ገደብ የለውም እንዴ? ሁሉም ነገር ከልክ በላይ ሲሆን በጣም ነው የሚደብረው ማለት ነው። ሲቀጥል ደግሞ ትናንትና prank ኡ አልቋል። ብሩኬ ሙሉ በሙሉ ሀሰንን አምኖ ተቀብሎ በቃይ ብሎ አቁሟል ማለት ነው። ከዚህ በኋላ አስተማሪ prank አይደለም። ወደ ድሯችሁ ወደ ሰላማችሁ ብትመለሱ ለእናንተም ጥሩ ነው፣ ለሀይሚም ጥሩ ነው። ምክንያቱም ሀይሚ በጣም እየተወቀሰች ነው ማለት ነው። እኔ ሀይሚንም በጣም ነው የምወዳት፣ ብሩኬንም በጣም ነው የምወዳቸው ማለት ነው። እምነት እንነጋገር ከተባለ ብሩኬ ለ2 ሳምንት ሀይሚን ሲያስለቅሳት፣ አንገቷን ደፍታ ስታለቅስ ስታዝን፣ እውነት እንዴት እንደምታሳዝን ማለት ነው። ያንን ሁሉ እስከ ጥግ ድረስ ተጋፍጣ ነበር የሄደችው። ብሩኬ ግን ነገሮችን መጋፈጥ አልቻለም። ሙሉ በሙሉ ሀሰንን አምኖት እስኪ በራሱ መንገድ እንኳ ለመጠየቅ ቆይ ሁሉ ነገራቸውን ቆይ ቪዲዮ ላይ ብቻ ነው እንዴ? በግል መስመር እኮ ተነጋግራችሁ እኮ ማስተካከል የምትችሉን ነገር ነው። እንደው ይሄ ነገር እንኳ እውነት ነው ብለን እንቀበል እና እውነት ነው ቢባል እንኳ በዚህ አይነት መንገድ አይደለም ሀሰን መናገር ያለበት። መናገር ጥሩ ነው፣ ግን በዚህ አይነት መንገድ አልነበረም። ሀይሚን አስፈራርታት እናገርብሻለሁ እያልካት ስታስፈራራት ተደነጋግጣ መታ ብሩኬን ነገረችው። ስላለቀሰች አመናት አይደለም። በቀደም ምንድን ነው ያሉት interview ላይ prank ስንደራረግ ሁነን ነው የምንደራረገው ብሏል አደለ ብሩኬ። ስለዚህ ሀይሚም ደግሞ ሁና ነው እየሰራች ያለችው። እሱ ደግሞ prank እንኳ ከስተዛሬው እንኳ አይቶ እንኳ መለስ ብሎ እንኳ ቆም ብሎ ማሰብ አልቻለም። ሰው ያለውን ብቻ ነው እያዳመጠ የነበረው። በራሱ መንገድ እንኳ ሂዶ ነገሮችን ለማጣራት እንኳ ጊዜ አልሰጣትም። ከሷ እውነተኛ መረጃ እንኳ ለማግኘት ቦታ አልሰጣትም። በቃ ብቻ ሀሰን ያንን ነገር record ስላስደመጠው ብቻ record ኡ እንኳ አሳማኝ እንኳ አይደለም። ስለዚህ ከሰዎች ላይ ቶሎ ብለን አንፍረድ፣ ቤተሰብ ማለት ነው። ስለዚህ ሀሰን ትክክል ነው፣ ትክክል ነው፣ okay ትክክል ነው መናገሩ ትክክል ነው። ግን ደግሞ እውነተኛ ወንድም ከሆነ፣ እውነተኛ ወዳጅ ከሆነ፣ ለእሷም ወንድ እህቴ ናት ትንሽ እህቴ ናት የሚላት ከሆነ ቁጭ አድርጎ ሁለቱንም ይሄ ነገር እውነት እንኳ ቢሆን ቁጭ አድርጎ በውስጥ መስመር ይሄ ነገር ትክክል አይደለም፣ እያደረግሽ ያለሽው ትክክል አይደለም፣ ቁጭ ብለን እናውራበት። ይህን በሚሰማ ሰዓት ብሩኬ ይጎዳል። ስለዚህ ለአንቺም ለሱም የሚሆነውን የሚበጀውን ነገር እናስተካክል እህቴ ብለህ ቁጭ አድርገህ መክረህ ማስተካከል ትችል ነበረ። ግን prank ስለሆነ ዛሬ ላይ ደግሞ ሀይሚ እየተወቀሰች ነው። ሁሉም ቦታ ሀይሚ በጣም እየተወቀሰች ነው፣ እውነት ማለት ነው። ስለዚህ እባካችሁ ማለት እፈልጋለሁ ማለት ነው። ትናንትና ሀብቴም ሲናገር ነበረ፣ ብሩኬ ችግር የለውም ይቅርታ ያደርጋል፣ እውነቱን ንገሪው ነበር ሲል የነበረው እና ደግሞ ሀይሚ መልካም ልጅ እንደሆነች ጥሩ ልጅ እንደሆነች እየተናገረ ነበረ። ግን ይህን ነገር እንደማታደርግ ራሱ እሱ ራሱ ያውቃል ማለት ነው። ስለዚህ ግን ሀይሚ ትክክል ነው ብሎ መናገር ይከብዳል አይደለም። Prank አይደለም ማለት አልነበረበትም እሱም ማለት ነው። ምክንያቱም ሁሉም ቦታ ላይ ሀይሚ አሁን ላይ በጣም እንትን ብላለች፣ ወቀሳ በጣም ብዙ ነው እና እያንዳንዱ ነገር እያየን ብንናገር ጥሩ ነው ብዬ አስባለሁ። እኔ ሁለቱም ያሳዝኑኛል prank ሲደራረጉ እና prank ኡ በቅቷችሁ ወደ ሰላማችሁ ብትመለሱ ጥሩ ነው ብዬ አስባለሁ ማለት ነው። እና ሀሰንም ደግሞ ይበቃል፣ ከዚህ በላይ ይበቃችኋል። ነገ በሀይሚ ቤት ይቅርታ ተብለው እንደሚመጡ ባለሙሉ ተስፋ ነኝ። እና ብሩኬም ደግሞ ከጠፋህበት ተመለስ፣ ንግስትህን ይዘህ። ወንድ ልጅ እኮ በሚስቱና በሀገሩ ድርድር አያውቅም ይባላል አይደለ እንዴ? ስለዚህ እንዴት ሀይሚ አሳልፈህ አትስጠኝ እያለችህ አሳልፈህ አሁንም ትሰጣታለህ? ለምን ለመጥፎ ነገርስ ቢሆን ለምንድነው አሳልፈህ የምትሰጠኝ? አንዳንድ ቀን እንኳ ለምንድነው የማትቆጣኝ እያለችህ እየነገረችህ አሁንም አሳልፈህ አትስጣት። ስለዚህ እስከ መጨረሻው ድረስ ነገሮችን ተጋፍጠህ ለማስተካከል ብትሞክሩ ጥሩ ነው ብዬ አስባለሁ።
Prank ኡም እንግዲህ ገደብ ቢኖረው ጥሩ ነው። ምክንያቱም ተመልካች በጣም ሰልችቶታል። ሁልጊዜ ጭቅጭቅ በገባ ቁጥር በጣም ነው የሚከብደው እና ይሄ ነገር ቢስተካከል ጥሩ ነው ብዬ አስባለሁ። ከብሩኬ ውጭ ወደ ውጭ ታምኜ የምኖረው ላንተ ነው እያለችው ብሩኬ ምን አሳጥቷት ነው ሌላ ሰው ሀይሚ የምትወደው የምታፈቅረው? አታደርገውም። ከሀይሚ የምወድላት ጸባዋ ካገኘችው ወንድ ጋር የምትለጣጠፍ ሴት አይደለችም። እርቀቷን ጠብቃ ንግግሯን ቁጥብ አድርጋ ሰላም ስትል ሁሉ ነገሯ ቁጥብ ናት። ከብሩኬ ውጭ ሌላ ሰው ጋር እንኳ እንደዚህ አትለጣጠፍም። እውነት ነው የምላችሁ፣ አይታችኋታል አይደለ? የትኛውም ሰው ጋራ prank ልትሰራ ትችላለች፣ ግን ሀይሚ እርቀቷን ጠብቃ ነው የምትሰራው። የምትናገረውን ነገር በጣም ቆጥባ ነው የምታወራው። ለብሩኬም በጣም ነው የምታከብረው፣ በጣም ነው የምትወደውም የምታፈቅረውም ማለት ነው። ግን ይሄ የስራው ጸባይም ስለሆነ prank ም ስለሆነ ነው የከበደው ማለት ነው። እና እንግዲህ እግዚአብሔር በፍቅር በሰላም እንዲመጡልን ሁላችሁም ደግሞ በየሃይማኖታችሁ ጸሎት አድርጉላችሁ የምትወዷቸው ማለት ነው የምትወዷቸው። አንዳንድ ሰዎች ደግሞ በእነሱ መለያየት ደግሞ ደስ የሚላችሁ ሰዎችም አላችሁ። ግን ሰው ሲለያይ ደስ አይበላችሁ፣ ጥሩ አይደለም። የእውነት ነው የምላችሁ። ሰው ሲስማማ ሲፋቀር ሰላም ሲሆን ነው ደስ የሚለው። እና ውዴ ቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ነገ በፍቅር እንደምንመጣ ባለሙሉ ተስፋ ነን። ሰላማችሁ ብዝት ይበል።